ጥንተ ቤተ ክርስቲያን የሕፃናት ጥምቀትን የሚቃወሙ ቁልፍ ስነ መለኮታዊ ክርክሮች ነበሩ። እነዚህ ክርክሮች በተለያዩ ክርስቲያናዊ ወጎች ውስጥ ያሉትን ልዩ ልዩ ልምዶች፣ እምነቶች ቀርጸዋል። የሕፃናት ጥምቀት ክርክር፣ Covenant Theology፣ የቃል ኪዳን ስነ መለኮት። ለሕፃናት ጥምቀት ከቀረቡት ዋና ዋና ስነ መለኮታዊ ክርክሮች አንዱ በቃል ኪዳን ስነ መለኮት ላይ የተመሰረተ ነው። ደጋፊዎች በብሉይ ኪዳን ግርዛት የቃል ኪዳን ምልክት እንደነበረው ሁሉ ጥምቀትም በአዲስ ኪዳን የአዲስ ኪዳን ምልክት ነው ብለው ይከራከራሉ። ስለዚህ በብሉይ ኪዳን ሕፃናት እንደተገረዙ ሁሉ ሕፃናትም በአዲስ ኪዳን መጠመቅ አለባቸው የሚል የመከራከሪያ ሐሳብ ያቀርባሉ። 2. Original sin፣ የወረስነው ኃጢአት። ሌላው መከራከሪያቸው የሕፃናት ጥምቀት የተመሰረተው በዋናነት የኃጢአት ጽንሰ ሐሳብ ላይ ነው። ደጋፊዎቹ ጨቅላ ሕፃናት ከመጀመሪያው ኃጢአት ጋር እንደተወለዱ ያምናሉ እና ጥምቀት ይህንን ኃጢአት ያጠባል የሚል የመከራከሪያ ጭብጥ ያነሳሉ። በዚህም ወደ ክርስቲያኑ ማህበረሰብ እንዲገቡ ያደርጋቸዋል ብለው ይከራከራሉ። ይህ ክርክር ደግሞ ሌላ ጥያቄ ይዞ ይመጣል። ሕፃኑ ሳይጠመቅ ወይንም የቅዱስ ቁርባን ሥርዓት ሳይፈጽም ቢሞትስ ብለው የሕፃናት ጥምቀትን የሚቃወሙ ተከራካሪዎች ይህንን ሙግት ያነሳሉ። 3. Parental faith፣ የወላጅ እምነት፣ ከቤተሰብ የምንወርሰው ሃይማኖት። አንዳንድ ደጋፊዎች የሕፃናት ጥምቀት ወላጆች ልጆቻቸውን ወክለው እምነታቸውን በይፋ የሚገልጹበትና በክርስትና እምነት ለማሳደግ ቃል የሚገቡበት መንገድ ነው ብለው ይከራከራሉ።